ታሪክ ደምቃ ያየናት የአማራ አገር ነች ወልቃይት። ታሪክ ደምቃ ያየናት የአማራ አገር ነች ወልቃይት። ቁሜ እናገራለሁ እኔ አልጨነቅም፣ ቁሜ እናገራለሁ እኔ አልጨነቅም። ወልቃይት ጎንደር እንጂ ትግራይ ሆኖ አያውቅም።
ወይዘሮ ርስቴ መብራቱ በጣም አመሰግናለሁ። በድጋሚ እንግዲህ የኢሳት አድማጮች ላንቺ ያላቸውን አድናቆት እየገለጹ ነው ያሉት፣ ከሀገር ቤትም ውጭም ያሉት፣ በተለይም በዚህ ወቅት ላይ ሀቁ ይሄ ነው ብለሽ አደባባይ በመውጣትሽ በጣም አድናቆታቸውን ገልጿል። እየተከታተልሽ እንዳለ ተስፋ እናደርጋለን። እንግዲህ ሰሞኑን ጎንደር ላይ ትልቅ ተቃውሞ ትዕይንት ተካሂዷል። ኢትዮጵያውያንን በጣም ያስደሰተ ነው። ከምንም በላይ የወልቃይት የአማራ ማንነት ጥያቄ በአንድ አካባቢ ብቻ የሚነሳውን ሌላውም የኢትዮጵያ ሕዝብ በሚገባ እንዲረዳው የተደረገ ይመስለኛልና እንዴት አገኘሽው? እንዴት አየሽው አጠቃላይ ሰልፉን?
እኔም አመሰግናለሁ መሳይ። እኔ ስለ ሰልፉ ያ ሌሊት ቁጭ ብለን ነው ሁላችን ያደርነው፣ እየተደዋወልን ነበር እና ገና ምንድነው በስልክ ነው ያሰሙኝ። አለቀስ ብልህ አታምነኝም። ይህ ነው ስሜቴ መቆጣጠር ነው ያቃተኝ። በእውነት ይህንን ህዝብ ችግር ይዘንለት ነው የመጣ ነው። ባርነት ይዘንለት ነው የመጣ ነው። እንደገና ግድ የለም ችግራችሁ ችግራችን ነው፣ አላወቅንም ለካ እንደዚህ ናችሁ ብሎ ማንንም ሳይቀሰቅሰው ራሱ ተመራርጦ እንዴት እንደመራው ስብሰባው እኔ ተአምር ነው። ለ TPLF ትልቅ ደወል ነው የሰጠው። ትልቅ በተለይ በተለይ ለተናቀው አማራው፣ በሰራዊት ውስጥ ያለው፣ በተለያየ ቦታ ያለው አንገቱን ያቀረቀረ I think ያን ጊዜ አንገቱ ቀና ያለ ይመስለኛል። ሙያውና ማዕረጉን ይዞን እንኳ ለብሔራዊ አስተዋጽኦ ነው እየተባለ በትግራይ ተወላጅ ነው የሚታዘዘው። ከዚህ በላይ ድል፣ ከዚህ በላይ ጀግንነት፣ ከዚህ በላይ ማንነት ያለ አይመስለኝም። በጣም ኮራሁባቸው። በጣም እንደዚህ ያለ ጨዋ ኩሩ ጉራ ሳይሆን አስተማሪ ጠበንጃ ይዞ አልወጣም። እናቶቻችን አይተናል። መጋደል የድንቁርና ነው። ጠበንጃ የድንቁርና ነው። አንድነት፣ ፍቅር ያስተማረ ህዝብ ነው። በእውነት እንዴት አየኸው፣ እንጀራና ውሃ ይዘው ነው እናቶቻችን ሲከተሉ የነበሩት። ስለዚህ ይህንን እንኳ ለመዘገብ ኢትዮጵያ ቴሌቪዥን አልደፈረም። በትግራይ የተደረገ በጠበንጃ ይዘው አትንኩን እናሳያችኋለን በትኋንና በቁንጫ እየተገጠመልን የኢትዮጵያ ቴሌቪዥን ሲዘግብ ነበር። ጎንደር ግን ያሸባሪ ነዋ፣ አይዘግበውም። ዓለም ሲዘግበው ኢትዮጵያ ቴሌቪዥን እንዴት እንደረገጠው ሁላችን አይተናል። አዘንኩላቸው ለነሱ። ድሮ ምንም ቴክኖሎጂ ባልነበረ ቴሌቪዥናችን እነሱ፣ ትዊተራችን እነሱ፣ ፌስቡካችን እነሱ በነበረ ያሉትን ሁሉ እየተቀበልን እውነት እያልን እንሄድ ነበር። የአሁኑ ወጣት ግን እድለኛ ነው። ሁሉም በእጁ ላይ ነው ያለው። ከህዝቡ ላይ እንደሚዋሹ ቴክኖሎጂ እያሳያቸው ነው። ምስግና ይገባዋል ለቴክኖሎጂ። እና ምንም ይህንን እምልህ ነገር የለም። በቃ የጎንደር ህዝብ ኢትዮጵያዊነት፣ አንድነት፣ ፍቅር ይህንን ነው ያስተማረ። ሁላችንም የወልቃይት ጠገዴ ጥያቄ እኛ ሳንሆን የአማራ ህዝብ አንግቦታል። ከእንግዲህ ተከዜ ነው ድንበሬ ብለዋቸዋል። ይብላኝ እያጎበደዱ አማራን እንመራለን እያሉ ያሉ አንዳንድ የብአዴን አመራሮች በህዝብ ላይ የተዋረዱት ህዝብ የሚመሯቸው ህዝብ ሳይሆን ላስቀመጣቸው ውለታ ለመቁጠር ብለው አሜን ብለው ሀቁ ለመናገር ነው ያቃታቸው። የኢትዮጵያ ቴሌቪዥን ብቻ አይደለም፣ የአማራ ቴሌቪዥንም ራሱ ለመዘገብ ምን ያህል እንደተጨነቀ እውነቱ ለማናገር ሁላችን አይተናል። መልካም አስተዳደር እያለ ነበር። አይደለም፣ አማራነት ነው፣ መንነት ነው፣ ተላላኪነት ሳይሆን መምራት ራሱ ይገባኛል፣ መሬቴ ነው፣ ህዝቤ ነው ውሎ ወሳኝ የሆነ አመራር ያስፈልጋል። ቆራጥ የሆነ አመራር ያስፈልጋል እንጂ እየተላላኩ እየተላላኩ መጥተው ማደብዘዝ አይደለም። ከእንግዲህ ማንም የትግራይ ተወላጅ ሳይሆን አማራ ነው የሚመራው፣ አማራንን ነው ያላቸው ካወቁበት። ከዚህ በላይ ምንም ምልህ ነገር የለም። ስለሰ
ወይዘሮ ርስቴ እንደው በህወሓት ላይ የፈጠረው ስሜትን እንዴት ይገልጹታል? ይሄ ሰልፍ በህወሓት ካምፕ አካባቢ ያለውን ሁኔታ እየተከታተልን ያለ ነው። ትልቅ ድንጋጤ እንዳለ እንረዳለን። ግን እናንተ እንደው ውስጥም የነበራችሁ ሰዎች እንዲህ አይነት ነገር ገፍቶ መምጣቱ ህወሓት አካባቢ የሚፈጥረው ነገር እየፈጠረው እስካለ ምንድን ነው?
መሳይ፣ ለህወሓት ትልቁ የሚያስደነግጣቸው ወልቃይት ጠገዴ አማራ ነው የሚል ነው። እንዲያው ካነሳ ነው ያልቀር ተቃዋሚ ራሱ ከድሮ ቢሰራበት ኑሮ ይህንን የህዝብ አንድነት ሊያመጣላቸው ነበር። ለ TPLF ምንም አያሸንፈው። አማራ ድንበሬ ተከዜ ነው ማለት ግን የሞት ሞት ነው የሆነባቸው። ገና ጥያቄው ሲነሳ እኮ እነሱ ነው ሰላማዊ ሰልፍ የሚጠሩት። ገና ጥያቄው ሲነሳ እኮ እነሱ ነው የሚያፍኑት። እስቲ ሽሬ ላይ ሂደህ ሽሬ እኮ አማራ ነው ቢል የሽሬ ህዝብ ይቀበላል እንዴ? ይስቃል እኮ። ወልቃይት ግን አለ ቦታቸው መሆኑን ስለምታቅልባቸው አስቀድሞ ሰልፍ የሚያደርጉት እኮ እነሱ ናቸው። ከዚህ የበለጠ ድንብርብር ምን አለ ብለህ ነው? አሁን ደግሞ የባሰ የባሰ እንዴት እንደተቃጠሉ ሁላችን ነው የምናውቀው። ጎንደር ሙሉ አሸባሪ የተባለው እኮ የወልቃይት ጠገዴ ጥያቄ ስላነገበ እኮ ነው። ሌላ እኮ አይደለም። አማራ ነው፣ ድንበራችን ተከዜ ነው። እነሱ እስከ መተማ እንመጣለን፣ ጎንደር ከፋፍለን አማራ ክልል ጎጃምና ወሎ ጭብጥ እናደርጋታለን ብለው እቅድ ሲያወጡ እኮ የለም ብሎ ወልቃይት የተነሳባቸው እኮ ትግርኛ ተናጋሪ ስለሆነ መረጠን ወደደን ብለው እኮ ሲናገሩ ነበር። ይህንን የለየለት ነገር እኮ ነው ዱቡላ የሆነባቸው። ሰው ከምንም የከፋ ከምንም ያስደነገጠ ነው። በተለይ የትግራይ ህዝብ በዚህ የተሸወደ ህዝብ ነው። መሬት ነው እንደዚህ ነው ታግለን አመጣንልህ፣ እኛ ነው እንደዚህ ያደረግንልህ እያሉ brainwash ሲያደርጉት የቆዩትን ሀቁ ሲመጣ ደግሞ ከማን ጋር ይቆማሉ? ወይ ከትግራይ ህዝብ ነው የሚቆሙት ወይ ከሀቅ ነው የሚቆሙት። እንደሸወዱት ይቅርታ ብለው እውነት ካልነገሩት ይህ ቦታ የአማራ ነው፣ ወልቃይት የሚኖርበት ነው፣ አብረን እንኑር አንድ ነገር ነው። ድሮውም ወደ ወልቃይት ሲመጡ የትግራይ ሰራተኞች እኮ በእምነ ሀጀር ነው የሚመጡት የነበረው በኤርትራ። እንዲያውም direct መግቢያ አልነበረም። ባይገርም በኤርትራ አድርገው በእምነ ሀጀር ነው ለስራ ሲመጡ የነበረው ዶመራ። አሁን ግን ያልሆነ ታሪክ ከልሰው ከልሰው ከትግራይ አድርገው እንዴት እንደሚያደርጉት ያሉ ሁላችን እናውቃለን። ያን ጊዜ መጥተው እንዴት እንደነበረ ከኔ ታላቆቼ ሁሉ በታሪኩ ተንትነውታል። እኔም አውቃለሁ። ቤታችን የነበሩ ሽፈሮች ነበሩ፣ ሰራተኞች ነበሩ። እንዴት አድርገው ከቤታችን እንደሚኖሩ አውቃለሁ ልጅ ሁኜ። እና የትግራይ ልጆች እኔ ለማቃለል አይደለም፣ ስራ ክብር ነው። ግን ባለአባት እየነቀልክ የራስን ሰው ማስፈር ግን የወንጀል ወንጀል ነው። ይህንን ነው ያስቆጣን እንጂ እኛ ከኛ ጋር አይኖሩም ወንድሞቻችን አይደሉም አላልንም። ለዚህ ደግሞ TPLF የሚሰራው ያለው homework እንደዚህ ተባለ ዘረኝነት ተነሳ ለስልጣናቸው ብለው ነው። ግን በጣም ደስ የሚልህ መከላከያ የነበረ ይሁን ፖሊስ የነበረ ይሁን በሰላም ነው ያየው። ይህንን ጉዳይ ማየት ያለበት ነው ደግሞ ምክንያቱም በቀደም ጠቅሼዋለሁ። እያንዳንዷ ሚኒስተር ልጆቻቸው እዚህ ነው ያሉት። እያንዳንዱ ጀነራል ልጆቻቸው ሚስቶቻቸው ሳይቀር እዚህ ነው ያሉት። እዚያ የሚሞተው የድሃ ልጅ ነው። በአመት ሁለት ረንጀርና ሁለት ጫማ ቡትስ ተሰጥቶት ነው የሚሰራው። ለቤተሰቦቹ እንኳ ገንዘብ አይበቃውም። ራሽን ነው ተብሎ በጋንታ በቦጠለኒ ነው በራሽን አብሮ ነው የሚመገበው። ትዳር አድርጎ ቤት ለመምራት እኮ አይችልም። እስከ 7 አመት ያለው ግዴታ ማለት ነው። ይህ ነው የሚሞትላቸው። ሁሉ ነገር እያዩ ደግሞ እንዲያውቁ ፈልጋቸዋለሁ። ያን እኛ የነበርንበት ጊዜ ፈንጂ እየጠረጉ ወደዚህ ስልጣን ያመጧቸው የትግራይ ልጆች በእውነት ክብር ይገባቸዋል። በመጥፎ እንዳታዩ። የእነሱ ቤተሰብ ግን የት ወደቃችሁ አላሏቸው። አንድ ምሳሌ ልንገርህ። እኔ በነበርኩበት በስብሰባ የተነሳው አቦይ ስብሐት scholar ለመላክ ንግስት ሳባ ተማራችሁ ወይ ብሎ ይጠይቃል ተብሎ በትግራይ ልጆች ተነስቶ ነበር። ንግስት ሳባ ማለት አድዋ ያለው ትምህርት ቤት እሱ ያስተምርበት የነበረ ነው። ይህንን ያህል ነው የሚጫወትባቸው። እንዲያው ጮኸው ላለመናገር ለመቻል ብለው ነው እንጂ አምስት ስድስት አታግለው አንድ ያልተመለሰበት ቤት አለ። የእነማን ልጆች ናቸው ውጭ የሚማሩት? የማን ቤተሰብ ናቸው ሀብታም የሆኑት? ሁላችን እናውቃለን። አሁንም ሰራዊቱ ከኛ መማር አለበት። በእድል ነው እኛ የወጣ ነው። እነሱም እኛ ያለፍነው እንዳይደግሙት የማንም አሽከር ሳይሆኑ የህገ መንግስት የሀገሪቷ ጠባቂ ናቸው። TPLF በቀደም ሽፍታ መጣ ብሎ ያስገደላቸው ነግሬያለሁ። በጣም አዝኛለሁ። የእነሱ ቤተሰብ ነው፣ እነሱ ናቸው አባት ያጡ ልጆቻቸው፣ የአባይ ወሎ አይደለም። እና ይህንን አሁንም እየሰማ ነው። ጠበንጃ እናራግፋለን፣ እንደዚህ እናደርጋለን፣ እንደዚህ።
ሰሞኑን ከተሰሙት ሌላው የህወሓት ምክትል ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የተናገሩት ነው። በስም ጠቅሰው አማራም ባይሆንም በሀገሪቱ ህገወጥ መሳሪያን ለመንጠቅ የሚያስችል ህግ እየተዘጋጀ እንዳለ፣ አዋጅ እየተዘጋጀ እንዳለ ገልጸዋልና ብዙዎች ቀጥታ ኢላማ ያደረጉት የአማራውን ህዝብ እንደሆነ መገመት ይቻላል። መሳሪያን ለማስፈታት እቅድ እንዳላቸው ከዚህ በፊትም አቶ አባይ ወልዱ የአማራው አርሶ አደር ትጥቅ እንዲፈታ ያደረጉበት ሁኔታ አለ። በሌላ በኩል ደግሞ በአዲስ አበባ ወደ 10,000 የሚጠጉ የህወሓት ሰዎች በነፍስ ወከፍ መሳሪያ ታጥቀዋል። በትግራይ ክልል ብዙዎቹ የሚሊሻዎች አርሶ አደሮች መሳሪያ ታጥቀዋል። ይህ በሆነበት ሁኔታ ነው ሌላውን ትጥቅ ማስፈታት እቅድ የያዙትና እንዴት አዩት ይህንንስ?
መሳይ ምን አለ መሰለህ እንግዲህ ኮሎኔል ደመቀ አንድ ያለው ጥቅስ አለ። ለአማራ ህዝብ ትጥቅ ማስወረድ ማለት ለአንድ እናት ልጇን ምጥ ማስተማር ነው ብሏል። ለአማራ ትጥቅ ማስፈታት ማለት እንግዲህ የሞት ሞት ነው። በቀደም ጎንደር የተደረገው ሰላማዊ ሰልፍ እኮ ወደው አይደሉም፣ ስተኩሱ እንተኩሳለን ስላላቸው እኮ ነው። ስለዚህ እኔ አይሳካም የሚል እምነት አለኝ። አንደኛ ቁርኝቱ እናውቀዋለን ከመሳሪያ ጋር። እነሱ ግን ምን አለ መሰለህ ከድሮ ግምገማ ስናደርግ ምን ይደረግ መሰለህ ሁሌ በተሽሞነሞነ ሪፖርት ነው ህዝቡ የሚያውቁት እንጂ ዝቅ ብለው ህዝቡ ምን እንደሚላቸው እነዚህ ሰዎች አያውቁት። ቢያውቁት ኑሮ የቆሙበት ቦታ የሚያውቁት ነበር። የቆሙበት ያለም ምን እንደሚሰራ ያውቁት ነበር። ግን በየደረጃው ያለው ካድሬ ለስልጣኑ ሲል የህዝቡን እያፈነ አሽሞንሙኖ ሪፖርት እየሰጣቸው ነው። ጥሩ አለን እያሉ ነው። አሁንም መሳሪያስ መፍታት ቀርቶ ስብሰባ ለማድረግ ጎንደር መግባታቸው እንኳን ድፍረት ነው በእኔ እምነት ባለው ሁኔታ። ቢያውቁት ኑሮ እንደዚህ አይሉ። ግን እዚያው ያሉት የሚያደርጉት ነገር ምን አለ መሰለህ፣ የተለመደ ነገር ጥሩ ነገር ከነገርካቸው ይወዱሃል፣ ጎበዝ ይሉሃል፣ ስልጣን ይሰጡሃል። በቃ ቁርጠኛ ስለምትባል የህዝቡን ነገር አለ ምንድን ነው አለመንገር ነው የሚመረጠው። ካድሬውን ቅድሚያ ሰጥተህ አስተያየት እንደሚሰጥ ታደርጋለህ። ሁላችን እያደረግነው የነበረ ነው። ቅድሚያ እንዲሰጥ ታደርገዋለህ። ከዚያ አንተ የምትመራውን ቦታ በጣም አቤታዊ እንደሆነ አቤታዊ ዲሞክራሲያዊ እንደተቀበለ አድርገህ ሪፖርት ታደርጋለህ። እነሱ ደግሞ በዚያው በቃ ምንድነው ሞራል እየተሰማቸው ወደ ውድቀት እየሄዱ ነው። አማራ ህዝብ በምንም ተአምር ትጥቅ አይፈታም። እኔም ሰምቼዋለሁ ደብሪጽ ያለው፣ I'm sorry፣ በበረሃ አጠራሩ ደብሪጽ ስለምንለው ነው። እና ደብሪጽ ያለው ሰምቼዋለሁ። I think አካባቢው ስለማያውቀው ነው። እኔ አንድ ነገር ልነግርህ፣ ድሮ ጠመንጃ ባለው ጊዜ የትግራይ ወጣት እኮ ኤርትራ ለጠመንጃ ለውጥ ሂዷል። እናንተ ምሽግ ጠብቁልን እኛ መሳሪያ ልንሰጣችሁ ብለው ከሻዕቢያ ተደራድረው እኮ ጠመንጃ አግኝተውበታል። ያውቁታል እኮ የጠመንጃ power። እና እኔ ሁለት ጊዜ ነው ኤርትራ የሄድኩት። በምንድን ነው ወደ ኤርትራ ማለት ነው። እና አውቀዋለሁ እንዴት እንደነበር። የአማራ ህዝብ ከብቱ ሽጦ ነው ያመጣው። በልጁ ተደራድሮ አይደለም ያመጣው ጠመንጃው፣ ከአያት ቅድመ አያቱ የወረሰው ነው። የሚያወርድላቸውም አይደለም። ይህ ማሰባቸው ራሱ ድፍረት ነው። ያ የንቀታቸው አንበረከክ ነው ብለው የሚንቁት አማራ አሁንም ጭንቅላታቸው ስላለ ነው እንጂ ይህንን ማለምም አልነበረባቸውም። ይህን ያሳልሙት ያሉ ግን ራሱ ብአዴን የተሰገሰጉት የትግራይ ተላላኪ ነው። ውለታ እየቆጠሩ አመሰራረታቸው ከኢህአፓ ሲነጠሉ የነበራቸውን ጉዳይ ውለታ እየቆጠሩ ነው የሚያስበሉን ያሉ።
ወይዘሮ ርስቴ፣ እንደው ትግራይ አሁን እሳቸው ባሉት መሰረት ነው የትግራይ ሚሊሻዎችን አዲስ አበባን በነፍስ ወከፍ የታጠቁ እንዳሉ ይታመናል። የህወሓት አባላት በሙሉ ታጥቀዋል። መሳሪያ ማስፈታቱ እነሱን ሊጨምር ይችላል ብለው ይገምታሉ?
አይችልም፣ አይችልም። ለምን ብትለኝ እነሱ አቤታዊ ናቸው። እነሱ ነገርኩ እኮ እየተጨቆኑ ብዙ ችግር እያለባቸው አሳልፈን አንሰጥም፣ ይህ የትግራይ power እናጣዋለን የሚል ስጋት አለ በትግራይ ልጆች እንጂ እነሱም እኮ ደልቷቸው እንዳይመስል ብዙ የተጨቆናሉ እኮ እውነት ለመናገር። ግን በቃ ልል አይደለ ይህንን ደም ከፍለናል፣ ልጆቻችን ወንድሞቻችን የሞቱበት ነው የሚለው ነገር ነው እንደዚህ የሚያደርጋቸው። እነሱ አቤታው ስለሚባሉ ቆይ ልንገርህ፣ አንድ ትግራይ ደምሂት ሆኖና አንድ አማራ ወልቃይቴ ያለው ማን target እንደሚገባ ታውቃለህ? ወልቃይቴ ነው የሚገባው። ያ ደምሂት ዙሮ ዙሮ አስረድተን በትግሬነቱ አቤታዊ ይሆናል ነው የሚባለው። አይጠረጠሩም ትግሬዎቹ by the way። ዋናው አማራ ነው በዚህ ላይ ተጠርጣሪ የሚሆነው። ስለዚህ እነሱ አያወርዷቸውም፣ ታማኝ ናቸው። እንዲያውም more እያሰለጠኑ ነው የምናውቀው። በእኛ አካባቢ ያለው ሲሰለጥኑ ሲያስመርቁ እኮ እየታየ ነው። ስለዚህ ህጋዊ ናቸው ብለው ሽፋን ሊሰጡ ይችላሉ። የአማራ ህዝቡን እኮ ህጋዊ ነው አስመዝግብ ተብሎ እኮ አስመዝግቧል። ግን እሱን አይደለም የፈለጉት። ተነስ ሲባል የሚነሳ፣ ተኛ ሲባል የሚተኛ፣ እንደ በቀደም ሰልፍ አታረግም ሲባል ኦ ብሎ ፈርቶ የሚቆም እንደዚያ እንዲሆንላቸው ነው የፈለጉት። መሳሪያ ካለው እኮ ሲተኩስ እተኩሳለሁ ነው ያላቸው እኮ። ስለዚህ ይህንን ነው እኮ።
እንደው በመጨረሻ አሁን ከዚህ በኋላ ለጎንደርም ህዝብ በአጠቃላይ መልእክት አለዎት? አሁን በየቦታው ሰልፍ ታስበዋል፣ ንቅናቄ አለ፣ አንዴ ተጀምሯል፣ ወደኋላ የሚመለስ እንዳልሆነ አዘጋጆች እየገለጹ ናቸው። ጥያቄም አንስተዋል። ከዚህ በኋላ ጥያቄው ካልተመለሰ ሌላ እርምጃ ውስጥ ሊገቡ እንደሚችሉም እያስጠነቀቁ ነው። መልእክት አሉት?
አዎ መሳይ፣ ምን አለ መጀመሪያ ለሁሉ ፖለቲካው ፓርቲ ላሳስብ ፈልጋለሁ። እባካችሁ ይህ ጥያቄ የህዝብ ነው። በዚህ ሰላማዊ ሰልፍ ጠለፋ አይቁም። ህዝቡ የራሱ ሽማግሌ ያለው የወጣት የሴቶች የተደራጀ ነው። ይህንን ጥያቄ ራሱ ህዝቡን ነው የሚያነሳው ያለው። ፖለቲካ ድርጅቶች በሌላ መልኩ እንጂ በዚህ ላይ እየገቡ ባያደበዝዙት እመርጣለሁ። እንዲያውም ለ TPLF ሽፋን እየሰጡት ነው። በወልቃይት ጠገዴ ምክንያት አማራ ነው ያለ ተብሎ እንዳይዘገብ የሰማያዊ ነው የምንድን ነው ብለው እንዲያቃልሉት በር እየከፈቱ ነው። ስለዚህ እኛ በኋላ የመረጥነውን ፕሮግራሙን አይቶ ህዝቡ የሚመርጠው ሊመርጥ ይችላል። አሁን ግን አማራነታችን ፈልገናል። አሁን ግን የህልውናችን ጉዳይ ነው እና መጀመሪያ ለፖለቲካ ፓርቲ እንዳላችሁ እባካችሁ በዚህ ሰልፍ ምንድን ነው አትጠላለፉ፣ ተውን ነው በቃ። እኛ እኮ ይህንን ስናነሳ እኮ እነሱም ይህንን አላነሱትም። ይህ ህዝብ ሲያነሳ ግን እነሱ እንዲያውም ምንድን ነው በኋላ ሁነው ሊያበረታቱ ይገባቸው ነበር። ጭራሽ እኛ ነን ወረቀት ያስገባን እንደዚህ ነው እንደዚህ ነው ብለው ሊጠላልፉን አይገባቸውም ነበር። አንድ እዚህ ይህንን እንላለን። የጎንደር ህዝብ እኔ መሳሰቢያ አልሰጠውም። ጀግና ነው፣ ጀነራል ነው፣ ጋዜጠኛ ነው፣ ዲፕሎማት ነው።
ነው። በምን እንደምገልጸው አላውቅም። ሁሉ እየዘገበ ነበር እና ክብር ይገባዋል። ሁላችንም ኮርተናል። እኔ ብቻ አይደለም፣ መከላከያ ያለው አማራም እንደሚኮራ እርግጠኛ ነኝ። እርግጠኛ ነኝ። አንገቱ አቅንቶ ይሆናል እና ይቀጥላል። ሁላችንም በያለንበት እንቀጥላለን። ይህንን ነገር ደግሞ ሁሉ ኢትዮጵያዊ በሰብአዊነት የሚሰማው ለዚህ ህዝብ እንዲቆም እፈልጋለሁ። በተረፈ እናንተ የምታደርጉት አስተዋጽኦ ያላችሁ ቀላል ነገር አይደለም። በኮሎኔል ደመቀ በኮሚቴው ሁሉ ደግሞ የጎንደር ህዝብ መተኛት የለበትም። ኮሎኔል ደመቀ አሳልፈህ ለማዕከላዊ እዝ ሰጠኸው ማለት መቀሌ ወስደው ሊያንጠለጥሉት ነው። አውቃቸዋለሁ። የጀግንነታቸው የሱሪያቸው መልስ ነው የሚያደርጉት። ይህ አረክ ማለት ደግሞ ጎንደር እንደገና ያሽንታም አማራ እንደምትባል አትጠራጠር። ይህንን ነው ማለት የሚችለው።
ወይዘሮ ርስተ መብራቱ በጣም ነው የማመሰግነው።
እኔም አመሰግናለሁ።